ነዋሪዎቿ በቂ የአካል ብቃት እንቅስቃሴ ማድረጊያ ስፍራዎች ለማግኘት የሚቸገሩባት መዲናችን አዲስ አበባ በስፖርት ማዘውተሪያ ስፍራዎች እጥረት ከሚፈተኑ የሀገራችን ከተሞች አንዷ ናት። ይህንኑ ችግር ለማቃለል በሚልም ባለፈው ሰሞን በመንግስት ከፍተኛ ባለስልጣናት ደረጃ በጎዳና ላይ የሚደረጉ ስፖርታዊ እንቅስቃሴዎች በከተማዋ ሲካሄዱ ይስተዋል ነበር። አሁን ይህ እንቅስቃሴ በአለፍ ገደም እንደሚካሄድ በርካታ የከተማዋ ነዋሪዎች ያምናሉ። ይሁንና የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ይህንኑ ተግባር በቋሚነት ለማስቀጠል በወር አንድ ጊዜ እሁድ 31 ጎዳናዎች እንዲሁም በቋሚነት በየሳምንቱ እሁድ 11 ጎዳናዎችን ከጠዋቱ 12 ሰዓት እስከ ቀኑ 6 ሰዓት ድረስ ለተሽከርካሪ ዝግ ማድረጉን ይገልጻል። መንገድ ለሰው በሚል በየሳምንቱ በሚካሄደው መርሃ ግብርም አማራጭ ትራንስፖርትን ለማበረታታት፣ በአካልና በአእምሮ የዳበረ ጤናማ ህብረተሰብ ለመፍጠር እንዲሁም ለኑሮ ምቹና ከብክለት የጸዳ ከባቢ አየር እንዲኖር ለማስቻል ታልሞ እንደሚተገበር አመልክቷል መስሪያ ቤቱ። ሪፖርተራችን ብሩክ አስቀናው በከተማዋ የተለያዩ ቦታዎች ተዘዋውሮ መርሃ ግብሩ ለህብረተሰቡ ስላለው ፋይዳ፣ የከተማዋ ነዋሪዎች እንዲሁም መንገዶች በሚዘጉበት ወቅት የአደጋ ጊዜ ተሽከርካሪዎችን ጨምሮ ሌሎች ተላላፊ ተሽከርካሪዎችን ታሳቢ ያደረገ ነው ወይ በሚለው ዙሪያ ከአዲስ አበባ ትራፊክ ማኔጅመንት ባለስልጣን ምክትል ዋና ዳይሬክተር አማረ ታረቀኝ ጋር ቆይታ አድርጎ ያሰናዳው ጥንቅር አለ። ወደዛው እንለፍ።
መንገድ ለሰው የአዲስ አበባ ከተማ ትራፊክ ማኔጅመንት ባለስልጣን በየሳምንቱ በሚካሄድ መርሃ ግብር የተመረጡ የከተማዋ ጎዳናዎችን ለተሽከርካሪ ዝግ የሚያደርግበት ነው። ጎዳናዎቹ ከተሽከርካሪ ነፃ የሚሆኑት የተለያዩ የህብረተሰብ ክፍሎች ለተለያዩ ስፖርታዊ እንቅስቃሴዎችን እንዲያከናውኑ፣ የእግር ጉዞ እንዲያደርጉና እንደ ሳይክልና ስኬትቦርድ የመሳሰሉ ጭስ አልባ ተሽከርካሪዎችን የመጠቀም ባህል ለማዳበር ታስቦ ነው። ለዚህ ተግባር ሲባልም በወር አንድ ጊዜ እሁድ 31 ጎዳናዎች እንዲሁም በቋሚነት በየሳምንቱ እሁድ 11 ጎዳናዎችን ከጠዋቱ 12 ሰዓት እስከ ቀኑ 6 ሰዓት ድረስ ለተሽከርካሪ ዝግ ማድረጉን የከተማዋ ትራፊክ ማኔጅመንት ባለስልጣን ገልጿል። ለዚሁ ዓላማ ከሚዘጉት መንገዶች ውስጥ ከፒያሳ እስከ ብሔራዊ ቲያትር እንዲሁም ከኡራኤል እስከ ወሎ ሰፈር ባሉ መንገዶች ላይ ቅኝት ባደረግንበት ወቅት የተለያዩ አካላዊ እንቅስቃሴ ሲያደርጉ ያገኘናቸው የህብረተሰብ ክፍሎችም የመርሃ ግብሩ መሰናዳት የተለያዩ ጥቅሞች እንዳለው ገልጸው በተለይም በከተማዋ ያለውን የስፖርት ማዘወተሪያ ስፍራዎች እጥረት ችግር ለመቅረፍ ትልቅ ፋይዳ እንደሚኖረው ተናግረዋል።
እነዚህ ታዳጊ ፕሮጀክቶች ናቸው። እግር ኳስ አካባቢያችን ላይ ሜዳ ብዙ ስለሌለ፣ የሜዳ ችግር እጥረት ስላለ እዚህ መተን ያው እንደምታየው አስፋልት ላይ የሰራ ነው። አስፋልቱ ያው እሁድ እሁድ በመዘጋቱ ለኛ ከፍተኛ እድል ፈጥሮልናል።
ቢያንስ ሰው በሳምንት አንድ የአካል እንቅስቃሴ ማድረጉ ትልቅ ነገር ነው ለሰው፣ ለማንኛውም ሰው ማለት ነው። ለራሴም ቢሆን አሁን ይችን እድል ባላገኝ ኖሮ እንቅስቃሴ ላላረግ እችላለሁ። በምን አጋጣሚ የት አደርጋለሁ? እና ቢያንስ በሳምንት እሁድ ለ2 ሰዓት ለ3 ሰዓት እዚህ ተንቀሳቅሼ እሄዳለሁ። ጤናዬን እጠብቃለሁ። መዝናኛም በለው almost እንደ መዝናኛም ነው። ሳምንት እሁድ ጠብቀን እኛ እንደ መዝናናት።
ብዙ ኳስ ሜዳዎች የሉ፣ መዝናኛ የለም። እዚህ ጋር አሁን ሲከፈትልን ብዙ እኛ ኢትዮጵያ ብቻ ነጮች ብዙ ይጫወታሉ፣ ይሮጣሉ፣ ስቦችን ይቀንሳሉ፣ ብዙ ነገር ማለት ነው። ብዙ ጥቅም አለ። ከሱስ ላይ የተዘፈቀ ብዙ ወጣት ሊኖር ይችላል። በዚህ ጋር መጥቶ በሚያሳልፍበት ጊዜ በጣም ደስተኛ ይሆናል። ራሱን relax enjoy ምናምን ያደርጋል።
አሁን ልጆቹ ይሄን ነገር ባያገኙ የት ነው የሚውሉት? ለምሳሌ ገብተዋል፣ የተለያዩ አልባሌ ቦታዎች ይሄዳሉ። ማለት advantage ኡን ከማጣታቸው አንጻር ብዙ ብዙ ጊዜ እያየን ነው። የተለያየ ቦታ መጥፎ ነገሮች ላይ ነው የሚሄዱት። አልባሌ ተግባራቶች ስለ ያው የተለያዩ ሱሶች የሚጀምሩት ከታች ነው፣ አሁን ከምናየው አንጻር ማለት ነው። ስለዚህ እነዚህ ሱሶችና አላስፈላጊ ድርጊቶች፣ መጥፎ ባህሪያትን ለማራቅ ይሄ የዛሬ እሁድ ቀን እዚህ ጋር እንደዚህ አይነት መፈቀዱ ትልቅ አስተዋጽኦ አለው።
መርሃ ግብሩን የሚያካሂደው የአዲስ አበባ ከተማ ትራፊክ ማኔጅመንት ባለስልጣን በበኩሉ የመርሃ ግብሩ ዓላማ አማራጭ ትራንስፖርትን ማበረታታት፣ የትራፊክ ግጭት የማይበዛባት ከተማና በአካልና በአእምሮ የዳበረ ጤናማ ህብረተሰብ መፍጠር እንዲሁም ለኑሮ ምቹና ከብክለት የጸዳ ከባቢ አየር እንዲኖር ማድረግ እንደሆነ ጠቁሟል። ታዲያ ለዚህ ተግባር የሚውሉት ዋና ዋና መንገዶች በምን መስፈርት እንደሚመረጡ እንዲሁም በሚዘጉበት ጊዜ የአምቡላንስና የአደጋ ጊዜ ተሽከርካሪዎችን ጨምሮ ሌሎች ተላላፊ ተሽከርካሪዎችን ታሳቢ ያደረገ ነው ወይ የሚለውን የከተማዋን ትራፊክ ማኔጅመንት ባለስልጣን ጠይቀናል።
ዝም ብለን ተነስተን አይደለም መንገድ ለሰው ብለን መንገዶችን የምንዘጋው። አማራጭ የ access ለህብረተሰቡ አለ ወይ? ከዘጋናቸው መንገዶች ውጭ በጀርባ በኩል መግባት የሚቻልበት ሌሎች አማራጮችን ተጠቅመው ጉዞ የሚያደርጉበት እንቅስቃሴ ሙሉ በሙሉ ሊቋረጥ በማይችል መልኩ መደረግ መቻል አለበት። ስለዚህ እነዚህን ቦታዎችን መርጥ በራሱ በ tools ኡ መሰረት አሰራር አለው። በአሰራሩ መሰረት ህብረተሰብን ሌሎች ህብረተሰቦች አማራጮችን የሚሰጥ፣ ተሽከርካሪዎች በሌላ አቅጣጫ ተጠቅመው ወደሚፈልጉበት ለመሄድ እድል የሚሰጥ መሆኑን በማረጋገጥ ዘርዘር ያሉ ጉዳዮች አሉ። እነሱን ግምት ውስጥ ያስገባና አማራጮች በስፋት ሊሰጥ በሚችል መልኩ የሚዘጋ መንገድ ነው እንጂ ሙሉ በሙሉ ምንም አማራጭ በሌላቸው ቦታዎች ላይ እና ችግር እንኳ ቢፈጠር፣ የተለያዩ ማህበራዊ ጉዳዮች ቢኖራቸው ዜጎች እድሉን ሊያገኙ በማይችሉበት መልኩ የሚዘጋ መንገድ አይኖረንም ማለት ነው።
ሆኖም ግን በከተማዋ የተለያዩ አካባቢዎች ከባለስልጣን መስሪያ ቤቱ እውቅና ውጪና በቂ የቁጥጥር ባለሙያ ባልተመደበባቸው መንገዶች ላይ ወጣቶች በተለምዶ ስፖርታዊ እንቅስቃሴዎችን ለማድረግ በሚል በራሳቸው ፈቃድ በሚዘጓቸው መንገዶች ላይ መስሪያ ቤቱ ኃላፊነት እንደማይወስዱ የጠቆሙት ዳይሬክተሩ በዚህ ተግባር ላይ በሚሳተፉ ሰዎች ላይ እርምጃ እንደሚወሰድ ተናግረዋል።
የራሳቸውን ፍላጎት ብቻ ግምት ውስጥ በማስገባት የሚዘጉ መንገዶች ለሌላው የህብረተሰብ ክፍል ከፍተኛ ጫና ይፈጥራሉ። ለአደጋም እንቅፋት ይሆናል ማለት ለአደጋም መንስኤ ሊሆን ይችላል ማለት ነው። ያ ማለት ምን ማለት ነው? በቂ ተቆጣጣሪ እኛ በምንዘጋቸው መንገዶች ላይ በቂ ተቆጣጣሪ እንመድባለን። ተቆጣጣሪ ባልተመደበበትና መረጃ ለሌላው ህብረተሰብ ክፍል በአግባቡ መስጠት በማይቻልበት ሁኔታ የበለጠ አወሳስበን አደጋ የመፈጠር እድል ስለሚኖረው ከትራፊክ ማኔጅመንት ባለስልጣን ፈቃድ ውጭ ምንም አይነት መንገድ መዝጋት ኃላፊነት እኛ የማንወስድ መሆኑን በዚሁ አጋጣሚ እንገልጻለን። ይህን የሚያደርጉ አካላትንም ከአዲስ አበባ ፖሊስ ኮሚሽን ጋር በመሆን እርምት የምንወስድበት ሁኔታ ይኖራል ማለት ነው።
ሆኖም ምክትል ዳይሬክተሩ አሁን ለስፖርታዊ እንቅስቃሴዎች የተለዩት ቦታዎች ለከተማዋ ነዋሪዎች በቂ እንዳልሆኑና በቀጣይ አቅምን በማጠናከር የቦታዎቹን ቁጥር ለማሳደግ እንደሚሰራ ገልጸዋል።
ስለዚህ ይሄ ከ1 2 5 እያልን ነው እዚህ ያደረስነው። እንዳልኩ መንገድ መዝጋት ብቻ ሳይሆን በቂ የሆነ የሰው ኃይል እዛ ጋር መመደብ ያስፈልጋል። ሌሎች በስታንዳርድ መሰረት መንገድ ሊዘጋ የሚያስፈልጉ ጥንቃቄዎች መሰራት መቻል አለባቸው። እነዚህን ከመፈጸም አቅም ጋር የተያያዙ ጉዳዮችንም ግምት ውስጥ እያስገባ በጊዜ ሂደት ግን እየጨመርን እያሳደግን አቅማችንም ከዚህ ከፍ እያለ ሲመጣ በሚፈለገው ደረጃ ብዙ መንደሮች ላይ ብዙ ሰፈሮች ላይ የመድረስ ፍላጎት አለን ማለት ነው።
ለዚህ ተግባር የተመረጡት 11 ቦታዎችም በከተማዋ ሁሉም ክፍለ ከተሞች የሚገኙ ሲሆን ቦታዎቹን ለመለየትና ለስፖርታዊ እንቅስቃሴዎች ምቹ ለማድረግ የመንገድ ቀለም ቅብ ስራዎችም እየተከናወነ እንደሚገኝ ሰምተናል።